ትምህርት ለአፍሪካ ቅርሶች ጥበቃ በሚል መሪ ቃል በኢትዮጵያ ለሁለተኛ ጊዜ፣ በዓለም አቀፍ ደግሞ ለስምንተኛ ጊዜ የአፍሪካ ዓለም አቀፍ ቅርሶች ቀን በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ተከብሯል። ቀኑ በዞኑ ሶዶ ወረዳ የሚገኘውን ጢያ ዓለም አቀፍ መካነ ቅርስ በመጎብኘትና በቡታጅራ ከተማ በተዘጋጀ የፓናል ውይይት የተከበረ ሲሆን የፌዴራል፣ የክልል፣ የዞንና ወረዳ የሚመለከታቸው አካላት ታዳሚ ሆነዋል። በፓናል ውይይቱ ላይ የተገኙትና መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድሩ ዋና አማካሪ አቶ ንጉሴ አስረስ የጢያ ዓለም አቀፍ መካነ ቅርስ ከቅርስ አሻራነቱ ባለፈ ለክልሉ የተሻለ የቱሪዝም መስህብ አማራጭ የገቢ ምንጭ መሆኑን ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቅርሱ ልማት የሰጡት የመጽሐፍ ሽያጭ ገቢ እንደ ሀገርም የተሰጠውን ልዩ ትኩረት ያሳያል ብለዋል።
የኢፌዴሪ ሪፐብሊክ መንግስት ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የጥያ ዓለም አቀፍ መካነ ቅርስ ጉዳይ የሀገር ጉዳይ ሆኖ አትኩሮት እንዲያገኝና መካነ ቅርሱ በሁለንተናዊ መልኩ እንዲለማ የገበታ ለትውልድ initiative አካል ሆኖ በተለይም እርሳቸው ካዘጋጁት የመደመር ትውልድ መጽሐፍ ሽያጭ የሚገኘው ገቢ ለጥያ ዓለም አቀፍ መካነ ቅርስ ማደሻና ማልሚያ ይሆን ዘንድ አበርክቷል። ክቡር ጠቅላይ ሚኒስትራችን ላበረከቱት ታላቅ አስተዋጽኦ ልባዊ አክብሮታችን እና ምስጋናችን ከፍ ያለ ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው እንዲሁ ከበዓለ ሲመታቸው ጀምሮ ትልቅ ትኩረት እንደሰጡት የገለጹት አማካሪው በዚህም በክልሉ የሚገኙ የቱሪዝም እምቅ አቅሞችና ጸጋዎችን በማልማት የኢኮቱሪዝም አማራጮችን ለማስፋት የተለያዩ ተግባራት የተከናወኑ መሆናቸውን አንስተዋል።
በማዕከላዊ ኢትዮጵያ ክልል የሚገኙ የቱሪዝም እምቅ አቅሞችና ጸጋዎች በማልማት የኢኮቱሪዝም አማራጮችን ለማስፋት የተለያዩ ተግባራት በመከናወን ላይ ይገኛሉ። በትልቁ የማለም፣ ፈጥኖ የመተግበር፣ የተጀመሩትን ደግሞ የማጠናቀቅ ልምዳችንን አጠናክረን አጋሮቻችንን አስተባብረን የጥያ ዓለም አቀፍ መካነ ቅርስ ፕሮጀክት ከሀሳብ ወደ ተግባር፣ ተግባራዊና ውጤት ለማሻገር በጋራ እንድንተጋ ጥሪዬን አቀርባለሁ።
የኢትዮጵያ ቅርስ ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ህይወት ኃይሉ በበኩላቸው ዓለም አቀፍ የአፍሪካ የቅርስ ቀን የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ እንደ አውሮፓ አቆጣጠር ህዳር 2015 ባካሄደው ስምንተኛ ጉባኤ ባሳለፈው ውሳኔ መሰረት መከበር መጀመሩን ተናግረዋል። ወይዘሮ ህይወት አክለውም ተቋሙ ሲመሰረት ኢትዮጵያ ሁለት ቅርሶችን በማስመዝገብ ከአፍሪካ ቀዳሚ ስለመሆኗና አሁንም በክፍለ አህጉሩ የመሪነት ስፍራዋን ስለመያዟ ጠቅሰዋል።
ከ46 የአፍሪካ ሀገራት 147 ቅርሶች በዓለም ቅርስነት የተመዘገቡ ሲሆን ከነዚህ መካከል ኢትዮጵያ በዚህ ዓመት ያስመዘገበችውን የጌዲዮ ባህላዊ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክን ጨምሮ፣ አንድ ባህላዊ አንድ የተፈጥሮ ማለት ነው። ይህንን ጨምሮ 11 ቅርሶችን በማስመዝገብ በክፍለ አህጉሩ የመሪነቱን ሚና እንደያዘች ትገኛለች ማለት ነው።
የቀኑ መከበር ዓላማን በሚመለከትም ተከታዩም ብለዋል።
የአፍሪካ ዓለም አቀፍ ቅርስ ቀን መከበር ዋና ዓላማው እነዚህ በአፍሪካ አህጉር የሚገኙትን እምቅ ባህላዊ እና የተፈጥሮ ቅርሶች በጋራ በመንከባከብ፣ በማልማት፣ በመጠበቅ ለመጪው ትውልድ ለማስተላለፍ ያለመ ሲሆን በፕሮግራሙ አህጉር አቀፍ ትብብርና የማህበረሰብ ትስስር ለመፍጠር እንደሚያግዝም ይታመናል።
የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ የጢያ ዓለም አቀፍ መካነ ቅርስን ለማልማት ሰፊ ስራዎች የተከናወኑ መሆናቸውን ገልጸው እስከ 4 ቢሊዮን የኢትዮጵያ ብር ሀብት በማሰባሰብ ቅርሱን የማልማትና የገቢ ምንጭ የማድረግ ውጥን መጀመሩን አብራርተዋል።
ይህን ቅርስ ለማልማት እንዲያስችል የክልሉ መንግስት commitment ወስዶ በደንብ ደረጃ አንድ የጥያ ዓለም አቀፍ ቅርስ መካነ ቅርስን ማልማት የሚችል ፕሮጀክት ጽህፈት ቤት አቋቁሟል። Almost ወደ ስራ ገብቷል። ቦርድ ተደራጅቶ ስራ ላይ ገብቷል። ፕሮጀክቱን በጣም ከፍ ባለ ደረጃ ታስበው የዲዛይን ጥናት በተለያዩ ደረጃ ከአዲስ አበባ ዩኒቨርሲቲም ከሌሎች ፌዴራል መስሪያ ቤቶችም ጋር ተባብረን የዲዛይን ስራዎቹ እያለቁ ነው ያሉት። ምናልባት ከ3.5 እስከ 4 ቢሊዮን ብር የሚፈጅ ነው ፕሮጀክቱ ሊሆን የሚችለው። ሰፊ ፕሮጀክት ነው። ለክልላችን ለትልቅ ወደፊት የቱሪስት አንዱ የስበት ማዕከል ሆኖ ያገለግላል ተብሎ ታስቦ እየተሰራ ነው ያለው።
የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሀሰን እንዳሉት የቅርሱ ልማት ለክልሉ ብሎም ለዞኑ የተሻለ ገቢን በመፍጠር ረገድ ፋይዳው የላቀ ነው ብለዋል።
ይህንን ያለማን ከሆነ ለአዲስ አበባ ካለው ቅርበት አንጻር ለምስራቅ ጉራጌ ዞን ትልቅ በር ነው። መግቢያ መውጫ በራችን ነው። ይሄ ለአዲስ አበባ ቅርብ ነው። ለማዕከላዊ ኢትዮጵያ መውጫ መግቢያ በር ነው። ለምስራቅ ጉራጌ ዞን መውጫ መግቢያ በር ስለሆነ ይህን አካባቢ ማልማት ማለት እንዳለ ምስራቅ ጉራጌ ዞን ብቻ ሳይሆን ማዕከላዊ ኢትዮጵያም ጭምር ማልማት ስለሆነ ይሄን አጠናክረን የምንቀጥል ይሆናል።
በዕለቱ የቅርሶች አያያዝ፣ አጠባበቅና እያጋጠሙ ያሉ ተግዳሮቶችና መፍትሄዎችን እንዲሁም የጢያ ዓለም አቀፍ መካነ ቅርስ ዘላቂ ልማትና የማህበረሰብ ተጠቃሚነት በሚመለከት ሁለት ጥናታዊ ጽሑፎች የቀረቡ ሲሆን ውይይትም ተካሂዶባቸዋል። በተጨማሪም በኢትዮጵያ የሚገኙና በዩኔስኮ የተመዘገቡ ቅርሶችን የሚያሳይ የፎቶ አውደ ርዕይ በዕለቱ የክብር እንግዳ ተከፍቶ ምልከታም ተደርጓል።